ህልም ነው የኔስ የህልም፣ ህልም ነው የኔስ የህልም፣ ድንቅ ነው ይሄስ ዓለም፣ ለደስታዬ ልክ የለው።
ህልም ይመስልሻል ይሄ ዓለም?
አዎ፣ ማለት በእኔና በእናቴ ዙሪያ ላይ አዎ።
እኔ የሁሉ ወገን አለኝ፣ የሁሉ ዘመድ አለኝ ነው በቃ።
ያኔ በለጋው ልጅነት ሳላውቅ ያን ክፋት ደግነት፣ እቅፍ አድርገሽኝ ባንቀልባ ጧት ማታ ሆድሽ ሲባባ።
እጹብ ድንቅን ያለመችው እንዲሳካላት፣ የተመኘችው እንዲደርስላት የማህበራችን ዘውትር ፍላጎት ነው።
ቤት ኪራይ ሁሉ እስከሚቸግረኝ ድረስ ብዙ ችግር ውስጥ ብዙ ችግር ያሳለፍ።
እንጀራ በወጥ እወዳለሁ በሽሮ።
በጣም ነው የምናመሰግነው። እግዚአብሔር ይስጥልን፣ አብዝቶ ይስጥልን፣ እግዚአብሔር እድሜ ይስጥልን። ቃላት የለኝም እኔ የማመሰግንበት። በቃ እኔ እንዴት ብዬ እንደምገልጽ አላውቅም።
እንኳን ደህና መጣችሁ።
እንኳን ደህና ቆየሽ።
ሁሉ ሰላም?
ሰላም።
እጹብ ድንቅ ሰለሞንና ወይዘሮ ታየሽ ተክሉ እናትና ልጅ ከዚህ ቀደም በእዮሃ ሚዲያ በተለይ እጹብ ድንቅ ሰለሞን እንግዲህ ከተፈጥሮ ጋር ተያይዞ ለየት ያለ ነገር መኖሩን አስመልክቶ አንድ የሰሩት ፕሮግራም ነበረ በአንቺ ሕይወት ዙሪያና
ህመሜ እረፍት ነው የሚፈልገው። እረፍት ሳደርግ ትንሽ ዘግ ይልልኛል፣ ይተወኛል። አሁን ተወኝ ብዬ ደግሞ ልሂድ ብዬ እንትን ስል ያስቀረኛል ከትምህርት ቤት።
ይህንን የተመለከቱ ሰሜን አሜሪካ የስፖርት ፌዴሬሽን አባላት ገንዘብ አሰባስበው በእኛ በኩል ልከዋል። ለዛ ነው ወደዚህ የጠራናችሁ። ፈቃደኛ ሆናችሁ ስለመጣችሁ ከልብ እናመሰግናለን።
እኛም እናመሰግናለን።
የኢትዮ ኢንፎ ሚዲያ ተከታታዮች ምናልባት ስለ እጹብ ድንቅ ላያውቁ ይችላሉና መጀመሪያ መቼም እጹብን አንቺን ከምጠይቅ እናትሽን ስለ አንቺ ልጠይቅ። ለምን እጹብ ድንቅ አሏት?
ለእኔ ታይቶ ተሰምቶ ማላቅ አዲስ ነገር የለው ለእኔ በተፈጥሮ እንደዚህ መሆኗ ማለት ነው። በዛ ምክንያት ነው እኔ እጹብ ድንቅ ያልኳት። ከሰው ለየት ትልብኛለች። እኔ
መቼ ነው ይሄንን ያወቁት? እንግዲህ
ስትወለድ።
ገና ስትወለድ።
አዎ፣ በተፈጥሮ እንደዚህ ናት። በቃ አንድ ኩላሊት እንዳላት ሳቅ ኩላሊት አለመኖሯን ያወቅኩት እንኳን ከ10 ዓመት በኋላ ነው።
ከ10 ዓመት በኋላ።
እስከዛ እኔ አላውቅም ነበረ። እና በቃ
የመጸዳጃ
አዎ፣ የመጸዳጃ ጉዳይም የላትም፣ ድፍን ነበረች።
መቼ ነው ያወቁት ይሄንን?
ተተወለደ ጀምሮ ተወልዳ በ6 ቀኗ ነው ካካ ማታረግ ሽንት ማሸናም በቃ ታየናት በኋላ እኔ ምንም ነገር ስለማላቅ ወሰዷት ሐኪም ቤት ማለት ነው። ስትሄድ ድፍን ናት። ከዛ ነው ቀደዷት። 4 ዓመት ሲሞላት ደግሞ አመት ሲሞላት ተመልሶ ተደፈነ። እንደገና ደግሞ surgery ተሰራላት። አሁንም ተመልሶ ተደፈነ ስታድግ ማለት ነው። ከዛም በቃ በዛችው እንትን ስትል ልክ 5 ዓመት ሲሞላት ደግሞ ጎንደር ሄዳ እንትን surgery ተሰራላት።
ጎንደር ለምን ሄደች? ጎንደር ነበር የተወለደችው? የት ነው የተወለደችው?
ጅጅጋ ነው የተወለደችው።
ጅጅጋ ነው የተወለደችው።
ጅጅጋ ነው የተወለደችው እና በቃ በፊት ከሱ ጋር አንድ ጋር ነበርን ከአባቷ ጋር።
ከአባቷ ጋር።
ከዛ እንደዚህ አይነት case ም ያው ከህብረተሰቡም ጥሩ አልነበረም። ያው አለ አይደለ?
እውነት ነው፣ ማግለል አለ።
አዎ፣ እንደዛ ሲሆን እኔ በቃ ልጅቷም ነፍስ እያወቀችም ያው ዳዴም ስትል ሰውም እንትን ሲላት እነሱም ያው አለ አይደለ የማይመች ነገር ስለሆነ እኔ ልጅቷን ይዣት ወደዚህ መጣሁ።
በእሷ ምክንያት ትዳሩ ተለያየ።
በቃ ያለ አይደለ ይሄ ነው ምክንያታችን።
በእውነት አሁን አባቷ አይጠይቃትም፣ አያገኛትም?
ምንም አንዳንድ ጊዜ ድሮ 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 በፊት ይደውልላት ነበረ፣ እኛም ስንደውል። አሁን ግን በቃ እሱም የራሱን ህይወት እንትን እኛም በቃ ጫና አናደርግበትም። ያው ለራሴ ነው፣ እኔ ብቻ ነኝ ተሰቃይቼ እሷን ማኖራት ማለት ነው። ግን አሁን ደግሞ እግዚአብሔር የተመሰገነ ይሁን ብዙ ረዳት ብዙ እኔን የሚረዳ ሰው ስላለ ምንም አይመስለኝም። እኔ
እጹብ ድንቅ አሏት። ይገርማል። እንግዲህ የእግዚአብሔር ስራ ድንቅ ነው፣ አይመረመርም። እንግዲህ አይከሰስ አይወቀስ። እውነት ነው። እንግዲህ እጹብ እንግዲህ በጣም ጠንካራ ነሽ። ባለፈው በሰጠሽው ቆይታ ላይም ጥንካሬሽ በጣም ይገርም ነበረ። አሁን ስንት ዓመትሽ ነው?
አሁን 17 ዓመቴ ነው።
17 ዓመትሽ ነው። ይሄንን መቼ አወቅሽው? እንዴት ተረዳሽው? አንድ ኩላሊት እንደሌለሽ አለመጸዳጃ አካል መፈጠርሽን እንግዲህ በልጅነት ላትረጁ ትችያለሽ ብዬ አስባለሁኝ። ግን መቼ ነው በደንብ የገባሽ? ራስሽን ከማህበረሰቡ ጋር እንዴት አዋህደሽ በቃ እኔ እግዚአብሔር የፈጠረኝ በዚህ መልኩ ነው፣ ግን ደግሞ መቀጠል አለብኝ ብለሽ እንዴት ራስሽን አስማምተሽ መቀጠል ቻልሽ? መቼ አወቅሽ?
ማለት እኔ እንደዚህ የአካል ጉዳተኛ ነኝ ብዬ እንኳን ልጅ እያለሁ ያው የልጅነት ነገር ስላለ አስቤውም አስበዋለሁ። ግን አሁን እንደዚህ ነፍስ እያወቅኩኝ እያደግኩ ስመጣ ምንም አይመስለኝም። ምክንያቱም ከዚህ የባሰም ስላለ፣ ከኔ የባሰም ስላለ ያው አሜን ብዬ አመስግኜ ተቀብያለሁ ፈጣሪን። ምክንያቱም ካማረርሽው ባለሽ ላይ አይቀንስም እንጂ ይጨምርልሻል። ማማረሩ ማለት እና አመስግኖ መቀበል ነው ለእኔ እንትን ያለኝ ማለት ነው።
ይሄ መቼ ገባሽ? ይሄ መሆኑ ማማረር እንደሚያብስ ማመስገን መልካም እንደሆነ መቼ ገባሽ?
ያው አሁን እያደግኩ ስመጣ አሁን 17 ዓመቴ ነው ብዬሽ የለ እና የ15 ዓመት ላይ ምናምን ከፍ ከፍ እያልኩ በመጣሁበት ሰዓት እየገባኝ ከጓደኞቼ ጋር የማሳልፈው ነገር አሀ ለእኔም ለካ እንደዚህ ነኝ፣ ከኔ ባሰም አለና በማያቸው ነገሮች ሁሉ ፈጣሪን አመሰግነዋለሁ። ምክንያቱም እኔ ከሁሉም እኩል እንደሆንኩ ነው እንጂ የማስበው የበታች ነኝ ብዬ እንኳን አላስብም።
አይ ምንም የበታችም አይደለሽም፣ በጣም ጠንካራ ነሽ። ስለዚህ ይሄ በደንብ እየገባሽ መጣ። ለምንድን ነው የአካል ድጋፍ የምትይዢው፣ ክራንች የምትይዢው? አንከስት ያለሽ ወይስ ምንድን ነው?
ማለት ከስወለድ የተፈጥሮ ነገር ስለሆነ ሙሉ በሙሉ አንድ እግር የለኝም። በተፈጥሮም እሷ እንዳለችው እናቴ አንድ ኩላሊት የለኝም እና በዛ ምክንያት ክራንች ይዛለሁ።
አንድ እግር ብቻ ነው ያለሽ?
አዎ። በዊልቸር እንኳን በክራንች እንድሄድ የመረጥኩበት ምክንያት ደግሞ ምክንያቱም ክራንች እንደ ልቤ እንቀሳቀሳለሁ፣ ከጓደኞቼ እኩል የትም እሄዳለሁ።
ዊልቸር፣ በክራንች።
በክራንች። ዊልቸር ግን ሰፈራችንም አይመችም፣ ቦታውም አይመችም እና በምበላበት ሰዓትም የቅድም እንዳልኩሽ የአንጀት ችግር ስላለብኝ የምበላው ነገር digest አያደርግልኝም፣ አያንቀሳቅስም፣ እንደ ልቤ relax አላደርግም እና ከዊልቸሩ ይልቅ እንደውም ክራንቹ ይበልጣል። ለዛ ነው በክራንች የሚሄደው።
አይከብድሽም balance?
ማለት ክራንች ከጥቅሙ ጉዳቱ የተወሰነ ነው። ማለት እጄን ይልጥኛል ምናምን እንጂ ብዙ መንገድ ሳበዛ ትምህርት ቤት ሲሄድ ምናምን እንጂ የበለጠ ጥቅም የሚሰጠኝ ክራንቹ ነው።
ክራንቹ ነው የሚሰጥሽ። ምን ያህል ጊዜ ሆነሽ ይሄንን ክራንች መጠቀም ከጀመርሽ?
ማለት ሕክምናዬን ከጨረስኩ በኋላ ነው። ልጅ እያለሁ ከ5 ዓመቴ እሷ እንዳለች ቀደም በፊት እሷ ነበር እያዘለች የምትወስደኝ ምናምን፣ እያደግኩ ምናምን ስመጣ ያስክ።
ስንተኛ ክፍል ነሽ?
8።
ምን መሆን ነው የምትፈልጊው ወደፊት? አርቲስት መሆን ነው የምትፈልጊው። ምን ትሞክሪያለሽ?
ስዕልና ሙዚቃ።
በእውነት ድምፅ ትሞክሪያለሽ? እስቲ እባክሽ ተጫወችልን። ምክንያቱም በዚህ ሰዓት የሚያይ የግጥምና ዜማ ደራሲ፣ የሙዚቃ አቀናባሪ፣ ፕሮዲውሰር ይኖራልና ህልምሽን እውን ለማድረግ ሊያግዝሽ የሚችል ብዙ ይኖራል ብለን እናምናለን። የማንን ነው በጣም የምታዳምጪው?
በጣም ማዳምጠው እናቴን በጣም ስለምወዳት የይርዳው ጤና ነው በጣም ማዳምጠው።
ምን የሚለውን?
ስለ እናቴ ዘፈነው አለ፣ እናቴ ነሽ የሚለው ማለት ነው።
እስቲ ተጫወችልን።
ያኔ በለጋው ልጅነት ሳላውቅ ያን ክፋት ደግነት እቅፍ አድርገሽኝ ባንቀልባ ጧት ማታ ሆድሽ ሲባባ ልጄ ስትይ ተጨንቀሻል፣ የእናት ፍቅር ዋጋ ከፍለሻል፣ ማን ለኔ ተካሻል? እናቴ ነሽ ዓለሜ፣ ህመምሽ ነው ህመሜ፣ ሰላሜ ነሽ ለኔማ በዋልኩበትም ከተማ።
አመሰግናለሁ።
ትዘፍንሎታለች። እንዴት ነው? መቼም የእናት ነገር ቀላል አይደለም። ትልቅ ዋጋ ከፍለዋል። ከተወለደችበት አካባቢ በዚህ ነገር መድሎ እንዳይገጥማት ሲሉ አገር ጥለው እሷን ለማሳደግ ወጥተዋል። ብዙ ለፍተዋል እና ልጆት ደግሞ ይሄን ተረድታ እናቴ ነሽ ምትክ የለሽ ብዙ ተንገላተሻል የሚል ዜማ የይርዳውን እየተጫወተች ነው። ትዘፍናለች። እንዴት ነው ቤት?
በጣም ታንጎራጉራለች። ብዙ ዘፈን ትዘፍናለች። እኔ በእሷ ነኝ ያለሁት ማለት ስላለ ብዙ ነገር ሞክራ የሚያቅታት ነገር የለም። በቤት ውስጥ ማለት ትስላለች፣ ትዘፍናለች። ምንም በቃ ቤት ውስጥ ራሱ ታግዘኛለች፣ ትሰራለች። እንጀራ ብቻ ነው መጋገር የማትችለው እንጂ ሁሉ ነገር ትሰራለች። ጎበዝ ናት። የራሷ confidence አላት።
የእርሷ ጽናት ለእኔ ብርታት ሆኖኛል። ጎበዝ ናት። እኔ ልጅም ስለሆነ ሳይሆን እኔ እንጃ አንዳንዴ ደስ ነው የሚለኝ። እኔ ያው ብዙ እንትን ቢለኝም ያው የጤናዋ ችግር ቢኖርም ያው አለ አይደል።
የመጀመሪያ ልጆት ነች?
የመጀመሪያ ልጅ።
ከዛ በኋላ ሌላ ወለዱ?
አንድ አለች።
ጎሽ እሰይ፣ በጣም ደስ ይላል። በልጅነቶት ነው የወለዱ። በጣም ትመሳሰላላችሁ። መልኬ ሁሉ የሚሏት ይመስለኛል። በቤት ስሟ ማን ነው የሚሏት?
ምንም ለኔ ምንም ምላት የለኝም። እጹብ ድንቅ ናት ለኔ፣ በቃ ምንም ልላት አልችልም። ለኔ በቂ ነው።
እጹብ ድንቅ እንዳላት ነው። በጣም ይገርማል። እጹብዬ በተለይ ይርዳውን ዘፈን ለእናትሽ ፍቅርሽን ስለሚገልጽልሽ ታንጎራጉሪያለሽ። ሌላስ የማንን?
ያው ብዙዎቹን አዳምጣለሁ በብዛት ማለት በፊት ከድሮ ከዘመናዊም ሁሉንም እሞክራለሁ። እኔ እዚህ ጋር አንድ የምነግርሽ ነገር አልችልም የሚለውን ነገር አይምሮዬ ላይ save አላደርገውም። ምክንያቱም አልችልም ካልሽ ሁሉ ነገር ትንሿ ነገር አልችልም ብለሽ ካሰብሻት ትልቅ ደረጃ ላይ ስትደርሺ ያ ነገር ይከብድሻል ከትንሹ ካልተነሳሽ እና ሁሉንም እሞክራለሁ።
እችላለሁ ነው።
አዎ እችላለሁ።
ስለዚህ እችላለሁን የሚለው መንፈስ በደንብ ውስጥሽ አለ። ትችያለሽ። ምንም ቆንጆ ድምፅ ነው ያለሽ። በቤት ውስጥ ሙያ፣ በትምህርትሽ፣ ሁሉንም ነገር ምንም ያግድሽ ነገር የለም። ትችያለሽ። ሌላ የማንን ትጫወችልናለሽ?
ያው ካሁኑ ካልሽኝ የ cover ነው የእንትና ገነት cover የዘፈነችውን ህልም ነው የኔስ ህልም የሚለውን።
እሺ፣ በተለይ ለምን እንደወደድሽው ትነግርኛለሽ፣ ግን አሁን ዝፈኝልኝ። ምክንያት ያለው ይመስለኛል ህልም ነው የሚለው።
ህልም ነው የኔስ የህልም፣ ህልም ነው የኔስ የህልም፣ ድንቅ ነው ይሄስ ዓለም፣ ለደስታዬ ልክ የለው እኔ አላምንህም። ምንድነው ሳሳ ልቤ ሳገኘው መንገብገቤ፣ መቅረቱ ነው ችግሩ መመለስኩም ነገሩ። ላላይ ላይ ላላላ ላላይ ላይ ላላላ፣ ትመቸኛለ ትመቸኛለ በእውነት ትመቸኛለ ትመቸኛለ፣ አይጠገብም ያለዛ አንደበት ቁም ነገርና ሳቅ ደግሞም ጨዋታ፣ በእውነት ትመቸኛለ ትመቸኛለ። አንተን የመሰለ ሌላ ሰው ቢኖርም ለኔ ሙላል እንጂ ለነፍስ ነፍስ አይዝነትም ጠረንክ ለምጄ እንደ ናርዶስ ሽቶ ሌሊቱ እንዴት ይንጋ ቀኑስ እንዴት መሽቶ።
አመሰግናለሁ።
ህልም ይመስልሻል ይሄ ዓለም?
አዎ፣ ማለት በእኔና በእናቴ ዙሪያ ላይ አዎ። ከየበፊቱን ሳይና አሳስታውስና ያሁኑ አንድ አይደለም።
ወደ ሚዲያ ከወጣሽ በኋላ ሰው ያደረገው ድጋፍ፣ አይዞሽ አለሁ፣ አይዟችሁ በርቱ የሚለውን ስታዩ አይጠበቅም አይደል? መቼም በእውነት።
እኔ ብቻዬን አይመስለኝም። እኔ ብዙ በተለይ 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 ደግሞ በውጭ ዓለም ነው የሚኖሩት። በጣም እኔ እንጃ ቃላት ሁሉ ነው የሚያንሰኝ ለነሱ። እኔ ይሄ ሁሉ ወገን አለኝ፣ ይሄ ሁሉ ዘመድ አለኝ ነው በቃ። እኔ ኢትዮጵያኖች ምን ያህል እኔ እንደሚረዱኝ እኔ አላውቅም። እኔ በቃላት የምገልጸው ነገር የለኝም። እኔ እግዚአብሔር ይስጥልኝ ነው የምለው። በጣም በድጋሚ በጣም ነው የማመሰግናቸው። ይሄን ሁሉ ላደረጉልኝ እግዚአብሔር ይስጣቸው ነው የምለው።
በጣም ደስ ይላል። እንግዲህ ዛሬም ከኢትዮ ኢንፎ ጋር ለመገናኘታችሁ ምክንያት የሆነው የሰሜን አሜሪካ ስፖርት ፌዴሬሽን ባደረገው ድጋፍ አማካኝነት ነው። መልእክት ልከዋል።
ሰላም ጤና ይስጥልኝ። ስሜ በእምነት ግርማ ይባላል። የ Ethiopian Soccer Federation of North America የ board member ነኝ። የሰሜን አሜሪካ የኢትዮጵያ ስፖርት ፌዴሬሽን የቦርድና ስራ አስፈጻሚ አባላት የእጹብ ድንቅን ታሪክ ካዳመጥን ቀን ጀምሮ በምንችለው ሁሉ ለጎኗ ለመቆም ተስማምተን የእጹብ ድንቅን ጥንካሬ፣ ቀና አስተሳሰብ፣ ታታሪነት፣ ደስ የሚል የእምነት ጽናት፣ ፈገግታ ለሁላችንም ትምህርት የሚሰጥ ነው። እጹብ ድንቅን ያለመችው እንዲሳካላት፣ የተመኘችው እንዲደርስላት የማህበራችን ዘውትር ፍላጎት ነው። በከፊል ለሕክምና ወጪ ያሰባሰብነውን ገንዘብ ልከናል። እግዚአብሔር እጹብ ድንቅን ይባርክ፣ ያሰበችውን ሁሉ ያሳካላት። መስዬ ደግሞ ሁል ጊዜ እርዳታ እንድንረዳ በአንቺ በኩል ሰዎችም እየመጡ አንቺም ወስደሽ እያደረሽ ስለምትረጂን እግዚአብሔር ያመስግንልን፣ እግዚአብሔር ያክብርልን። በጣም አመሰግናለሁ።
ይሄንን መልእክት ልከዋል። 79,825 ብር ለእናንተ እንድንሰጥ በእኛ በኩል ልከዋል። ይሄንንም ለመስጠት ነው። እንግዲህ ይሄን ያህል ብር በ cash ይዛችሁ እንዳትሄዱ፣ የባንክ አካውንታችሁ ላይ ቢገባ ነው የተሻለ።
በጣም ነው የምናመሰግነው። እግዚአብሔር ይስጥልን፣ አብዝቶ ይስጥልን፣ እግዚአብሔር እድሜ ይስጥልን። ቃላት የለኝም እኔ የማመሰግንበት። በቃ እኔ እንዴት ብዬ እንደምገልጽ አላውቅም።
እኔም በጣም አመሰግናለሁ። እድሜና ጸጋ ይስጥልኝ። ባላችሁበት ሰላም ሁኑ። በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
ብዙዎች ጥንካሬሽን፣ ጽናትሽን፣ ፈገግታሽን ያነሳሉ። የዚህ ምንጩ ምንድን ነው?
እናቴ ናት።
እውነት የፈገግታሽ ምንጭ እናትሽ ነች። በጣም ደስ ይላል። ምንድን ነው የተለየ እናቴ ነች ያልሽበት? አሁን ቀደም ሲል ለእኔ ጽናት፣ ለእኔ መበርታት እሷ ነች ብለዋል እናትሽ። አንቺ ደግሞ የፈገግታዬ ምንጭ እናቴ ነች እያልሽ ነው። እንዴት ነው?
ማለት ለእሷ ሳትኖር ለእኔ ኖራልኛለች። እሷ ማለት ለእኔ ተስፋዬ ናት። ማለት ሌሎቹ ጣያት ምናምን ሲሉ ሲያገሉ ማህበረሰቡ ቅድም እንዳለችው፣ እሷ ግን እኔ የበላሁትን በልታ እኔ የጠጣሁትን ጠጥታ አሳድጋታለሁ ብላ ከሀገሯ መታ እዚህ አዲስ አበባ ለእኔ ጤናዬን እንትን እንዲልልኝ እንዲስተካከልልኝ እኔ ለማሳደግ ሀገሯን ትታ እዚህ መታለች ሰው ሀገር። እና እናቴ በጣም ነው የምወዳት ከምለው በላይ።
ሊያኖርልሽ፣ እድሜ ይስጥልሽ። በጣም ደስ ይላል። አንቺ የሚያሰብሽው ላይ ድረሺ። በጣም ነው የሚገርመው። ጣዩ የሚል ማህበረሰብ ነበር
በፊት? አዎ አዎ፣ እንደዚህ የምታድግም ሰው የምትሆንም አልመሰላቸውም።
ጣያት አሉ አፋቸውን ሞልተው
ማለት ነው። አሁን ግን በጣም በጣም ነው የሚወዳት። እንደዚህ የምታድግም አልመሰላቸውም። እንዴ ሲያዋት በአራት በሶስት እግሯ ነበር የምትሄደው። 5 ዓመት ያህል አዝዬ ነበረ እና ምንም ያው ሰው አያትም። ሰው ደግሞ ቢያያት ብዙ ብዙ ድጋፍ ያደርግላት ነበረ። ግን ያው ሰውም ስለሚያስደነግጥሽም በቃ ልዩ የተፈጠረ ነገር ነው ለኔ የሚመስለኝ። ሰው ያው ስለ እንትን ስለሚልሽ ለየት ስለምትል ድንግጥ ይላሉ በቃ። ስለዚህ ልጅቷን ደበቃ ሰውም ያው አቀባበሉ እንደምታዩ ነው። አሁን ግን እግዚአብሔር ይመስገን ሁሉ ነገር አሁን።
እንዴት አሳለፉ ግን 17 ዓመት? አሁን ላይ እጹብ በጥንካሬዋ በምኗ ሚዲያ ላይ ከቀረበች በኋላ ብዙ እየተባለ ነው። ብዙ ከሷም የምንጋራው ብዙ ነገር አለ እየተባለ ነው። ከጀርባ ግን እዚህ ላይ ከመድረሷ በፊት
ብዙ ብዙ ችግር ነበረ። ብዙ ለእሷ እኔ እንጃ ምን ብዬ ልንገርሽ፣ በጣም በቃላት እንደዚህ ብዬ የምገልጽሽ ነገር የለም። ብዙ ስቃይ ነው በእሷ ያሳለፍኩት።
ምን ይሰሩ ነበረ? በምንድን ነበር የምትተዳደሩት?
ቆሎ እየሸጥኩኝ እዚህም ስመጣ የያዝኩትም ነበር ድንች ምናምን እየቀቀልኩ እየገበያው እየወሰድኩኝ በየ እንትኑ ግሮሰሪ እየሄድኩኝ እንትን ዳጣ እየፈጨው ድንች እየቀቀልኩ ነው እስካሁን። አሁን በቃ እስካሁን ያው እስካሁን ሚዲያ ላይ እስከምቀርብ አካባቢ ቤት ኪራይ ሁሉ እስከሚቸግረኝ ድረስ ብዙ ችግር ውስጥ ብዙ ችግር ያሳለፍኩት።
ተወልደው ያደጉት ጅጅጋ ነበር?
ሀረር ነው ማለት እሷ የተወለደችው ጅጅጋ ነው። እኔ ግን እንትን እድገቴ ሀረር ነው፣ ሚኤሶ የምትባል።
ወደ ጅጅጋ እህል ውሃ ወደዛ ወሰደና እጹብ ተፈጠረች። ሆኖም ግን እህል ውሃ ጅጅጋ ላይ አላሰነበቱትም። ወደ አዲስ አበባ መጣሁት።
እሷ የመጣት አሁን አንድ 8 ዓመት ምናምን ይሆነኛል። እሷ እንደዚህ በጣም ጤና ስታጣ ያው ክትትሏ ጥቁር አንበሳ ነበረ። ከዛ ከመመላለስ በማለት እዚህ ተከራይቼ ገባሁ። እዛም ክራይ እዚህም ክራይ፣ እዛም እኔ እዚህም እኔ፣ ያው ችግርን እዚህም ማሸነፍ እችላለሁ እዛም ምን ነው ብዬ በቃ እሷን በዚሁ እሷም ትምህርቷን ያው ሰው ደግሞ እዚህ ብዙም ይረዳል። ያው ከማህበረሰቡ ስለሚረዳልሽ በቃ ያው ከሰው ጋር ብቸገር ይሻላል ብዬ።
እውነት ነው። በጣም በእውነት በጣም ጠንካሮች ናችሁ። በጣም ጎበዝ ናችሁ። ተምሳሌት መሆን የሚችሉ ኖት። በቃ የእግዚአብሔር ተፈጥሮ ነው ይሄ። እግዚአብሔር ለአንድ ዓላማ ነው የፈጠራት። እንዲህ አይነት ሰዎች ደግሞ በጣም ጎበዞች ናቸው። ታውቂያለሽ አይደለ? በዓለም ላይ በጣም ብዙ ውጤታማ የሆኑ ነገሮችን የሰሩ ልዩ ተፈጥሮ ያላቸው ሰዎች ናቸውና የተለየ ተፈጥሮ መኖሩ እውቀቷም ላይ አንዳች ነገር አለው አይደለ?
አዎ፣ ሰዓሊ ናት።
ስላለች ከወረዳም ክፍለ ከተማም ሄዳለች። የምስክር ወረቀቶች አሏት። እንዲያውም ምስክር ወረቀቶቿ አብዛኛው እንትን ላይ እንትን ብለዋለች እና ጎበዝ ናት።
እርስዎን ስላዋታለች ወይስ ሌላ ሌላ ነው የምትስለው?
ሌላ ነገር ነው።
ለምንድን ነው እናትሽን ያልሳልሽው?
በብዛት እኔ እያየሁ አይደለም የምሰራው፣ ባይምሮ የመጣልኝ ነገር ምሰራ።
ዝም ብለሽ ባይምሮሽ? ምንድን ነው የሚመጣልሽ ባይምሮሽ ብዙ ጊዜ?
በብዛት እኔ የምስለው ሴት ልጅ ላይ አተኩራለሁ። ሴት ልጆችን ምናምን እሱን እንደዚህ ምናምን ሴቶች ነው በብዛት አብዛኛውን ጊዜ የምሰራው ማለት ነው።
እናትሽ ሴት አይደለችም እንዴ ታዲያ?
እሱም በእርግጥ
ልጆችን ለማለት ነው። ልጆችን ነው የምትስዪው?
አዎ።
ኤግዚቢሽን የማቅረብ እቅድ አለሽ?
አይ እስካሁን እንኳን
ምን ያህል ስዕሎችን ሳልሽ?
ብዙ ናቸው በጣም። በወረቀት ነው በብዛት የምሰራው። አቡጀዲ ቦታም ስለማይመች ምናምን አሁን እየሞከርኩ ነው በአቡጀዲ።
ሸራ ወጥረሽ ለመስራት።
አዎ፣ ትምህርት ቤት ላይ ነበረ የጀመርኩት በብዛት። ቤትም በደንብ እስላለሁ። ትምህርት ቤት ስስላዩና ጓደኞቼ፣ ከዛን ከትምህርት ቤት ወረዳ ሄድኩኝ። ከወረዳ ደግሞ አዎ፣ እየተዘዋወሪ አንደኛ እየወጣው ማለት።
ለውድድር ነው?
ከዛን ክፍለ ከተማ ልክ ከተማ ላይ አቆምኩኝ። ከዛ
ለምን አቆምሽ? እንዴ ቀጥይ እንጂ በከተማ በአገር አቀፍ ከዛ አለፍ ሲል ደግሞ ወደ ዓለም አቀፉ ትሸጋገሪያለሽ። ምንድን ነው ያገደሽ ነገር ይሄን እንዳታደርጊ?
ማለት ስዕሉን በዛን ሰዓት ስዬ ስዕሉ ጠፋ በድንገት ማለት የሳልኩት ልወዳደር የሄድኩበት እና የዛን ሰዓት ስዕሉ አልተገኘም። ስለዚህ ውጤት አንሰጥሽም።
ክፍለ ከተማ ሰተሽ ነው?
ክፍለ ከተማ አልፍ ያለው ከተማው ላይ ነው። ወደ ክልል ላልፍ ስል ክልል ልሄድ ስል አዎ፣ መረጃ የለም ብለው ስዕሉ የትኛው ቢሮ እንደገባ አይታወቅም ነበረ።
የሰጠሽው እንትን እነሱ ጋር ጠፋ።
ከዛም በቃ ግን እንደዛም ሆኖ ተስፋ አልቆረጥኩም።
እንዳትቆርጭ ተስፋ። አሁንም በርቺ እሺ። ምን አይነት ምግብ ነው የምትበይው? ምግብ ቀደም ሲል አይስማማኝም፣ digest አያደርግልኝም ብለሽ ነበርና ምንድን ነው አሁን ላንቺ የሚስማማ የምግብ አይነት?
ያው ፈሳሽ ነገሮችን ሾርባ ምናምን አትክልት ነገሮችን ምበላ።
በጣም የምትወጂው ምንድን ነው?
በጣም የምወደው ሁሉንም እወዳለሁ።
ፈሳሽ የሆነውን ሁሉ።
እንጀራ በወጥ እወዳለሁ በሽሮ።
ግን digest ያደርግልሻል?
አዎ፣ ያ ማለት ደረቅ ነገሮችን በብዛት አልበላም። ዳቦ፣ ሩዝ ምናምን እሱ ለኔ ዶክተሩም ስለነገረኝ ሩዝ ምናምን ደረቅ ነገሮችን እንዳትመገቢ ብሎኛል። እሱን አልመገብም።
አሁን ሕክምናሽን ጨርሰሻል?
አይ አልጨረስኩም።
ምን ደረጃ ላይ ነው ያለሽው?
ማለት ለውጥ ሲኖርሽ ነው እኔ ጋር የምትመጪው ስላለኝ ለውጥ እስካይ ድረስ አልሄድም እሱ ጋር።
አሁን አትጸዳጅም? ሽንት ብቻ ነው?
ያው እንደምታይ እንደዚህ ወደ ይኸውልሽ በ supported ናት ያለችው። እዛም ያለችው እሱ ያንቺን ለመስራት በጣም ይከብደኛል አለ። አንቺን ኦፕራሲዮን ለማድረግ በጣም ስለሚከብደኝ አሁን ብሎ በ supported ነው።
እንዴት ማለት ነው?
Supported በፊንጢጣዋ እያደረገኝ ማለት ነው። እሱ እንዲያለላላት እሱን እያደረገኝ ነው ካካ የምታደርገው።
ብርቱ ነሽ፣ ጎበዝ። በሙዚቃውም ነገ ትልቅ ደረጃ ላይ ደርሰሽ እንደምናይሽ እርግጠኛ ነኝ። እናትሽ የምትወደው ዘፈን ምንድን ነው?
አይ እኔ አላውቅም።
እኔ ሲጀመር ያው ዘፈን እንደማይመቸኝ ታውቃለች።
ታውቃለች። ግን ልዝፈን ብትል አይከለክሏትም።
ኧረ እኔ በጣም እኔ ለእሷ ምንም የምከለክላት ነገር የለም።
ምንም ልሁን ብትል?
ምንም ትሁን በጣም ነው ደስ የሚለኝ።
Art ነገሮች ደስ ስለሚሉኝ ያው ቤት ቁጭ አልልም። ራሴን ለማዝናናት እወዛወዛለሁ። ብቻ ብዙ ነገር አደርጋለሁ።
እውነት ትወዛወዣለሽ? እንዴ ይሄንንማ ማየት አለብን። ታዲያ ሙዚቃ ልክፈት? የማንን ነው? ከፍታለሁ። ምን ችግር አለ? ከፍታለሁ። አየሽ፣ አሁን ሚስጥር ወጣ። አዘጋጁልኝ። የማን ሙዚቃ ይከፈት?
ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።